አሸባሪው የህወሓት ቡድን በኢትዮጵያ ላይ የከፈተውን ጦርነት ለመቀልበስ በግንባር የሚገኙ የሰራዊት አባላት ተጋድሎ ሲያደርጉ፣ በሌላኛው ግንባር የሚገኙ እንደ ወጣት አለማየሁ አሻግሬ ያሉ ዜጎች ደግሞ ለአካባቢያቸው ሰላም ዘብ ይቆማሉ። ወጣት አለማየሁ አሻግሬ በቂርቆስ ክፍለ ከተማ ወረዳ 11 በተለምዶ ፖፖላሬ ተብሎ በሚጠራው አካባቢ ነዋሪ ሲሆን፣ ለቤተሰቡ መተዳደሪያ የሚሆን የዕለት ስራውን ካከናወነ በኋላ በምሽት ፈረቃ ደግሞ የአካባቢውን ሰላም ከህብረተሰቡ ጋር ይጠብቃል።
በቃ እሺ፣ እሺ ልጄ፣ በቃ ቻው፣ መልካም ምሽት።
ወጣቱ የአካባቢውን ሰላም ለመጠበቅ በበጎ ፍቃድ እያከናወነ ሲሆን በዚህም ደስተኛ መሆኑን ነው የሚናገረው።
በጣም ደስ በሚል ሁኔታ ነው። ሁሉም ደስተኛ ሆኖ ነው ይሄን ነገር ለመስራት ለሀገር ብሎ እስከሆነ ድረስ ሁሉም ሰው ደስተኛ ሆኖ ነው እየሰራ ያለ። እኛ በምንንቀሳቀስበት ሰዓት ያመጣነው ውጤት በቃ በአካባቢያችን ላይ መብራቶች እንዲበሩ አድርገናል። በአካባቢያችን ላይ ጸጉረ ልውጥ ካገኘን የመታወቂያ መጠየቅ፣ ከየት እንደመጣ አድራሻውን ያን የማድረግ ነገር እየሰራ ነው ያለ።
ይህ የምንገኝበት በቂርቆስ ክፍለ ከተማ የሰላም ሰራዊት አባላት ስራ ለመጀመር ስምሪት የሚወስዱበት ቦታ ነው የምንገኘው። እንደምትመለከቱት እንግዲህ እነዚህ የሰላም ሰራዊት አባላት የአካባቢያቸውን ሰላምና ጸጥታ ለመጠበቅ በዚህ አካባቢ ላይ ስምሪት ከወሰዱ በኋላ በተለያዩ አካባቢዎች ተንቀሳቅሰው የአካባቢያቸውን ሰላምና ጸጥታ ይጠብቃሉ፣ በፈረቃ ማለት ነው። በዚህም እንግዲህ ስርቆትና ንጥቂያን የመሳሰሉ ወንጀሎችን መቀነስ እንደተቻለና በተለይም የአሸባሪ ህወሓት ቡድን ሴራን ማክሸፍ እንደቻሉ እነዚህ የሰላም ሰራዊት አባላት ተናግረዋል።
ኮማንድ ፖስቱ አንስቶ still እስካሁን ድረስ መንግስታችን ባቋቋመው ሁሉም ለከተማዬ ዘብ ነኝ ባለው መሰረት ስልጠና ወስደን መንደራችንና ቀጠናችንን በቁርጠኝነት የሀገር መከላከያ ሰራዊት ደጀን ሆነን እየተከላከለን ያለንበት ሁኔታ አለ።
የመታወቂያ ይዞም የተገኘ ሰው ነበረ ከዚህ በፊት የህልውና ዘመቻ ወቅት አካባቢ ላይ፣ እሱንም የማስረከብ ስራ ሰርተናል። በቃ በአጠቃላይ የሰላሙ ባለቤት እኛው ስለሆነን አካባቢያችን በመጠበቅ ምንም አይነት ከወንጀል የጸዳ ኮሽ የማይልበት ሰላሙ የተጠበቀበት እንዲሆን እየሰራን ነው። በጣም በብዛት እኛ አካባቢ ላይ ወንጀል የመፈጸም ነገር አለ፣ ስርቆት አለ፣ መቀማት አለ። በስፋት ነው እንደውም በተለይ ንጥቂያ በጣም በስፋት ነው የነበረውና አሁን ላይ ግን በቃ ጸጥ ያለበት ሁኔታ አለ። ምንም የለም። ወተን ስለምንዞር አካባቢ ስለምንጠብቅ።
ለሰላም ሰራዊት አባላት ስምሪት ሲሰጡ ያገኘናቸው የቂርቆስ ክፍለ ከተማ አመራሮች በበኩላቸው ከህልውናው ዘመቻ ጀምሮ ህብረተሰቡን በብሎክና በመንደር በማደራጀት አካባቢያቸውን ከጸጥታ ተቋማት ጋር በመጠበቃቸው በርካታ ለውጦች መምጣታቸውን ተናግረዋል። በዚህም ጸጉረ ልውጦችን ከመለየት ጀምሮ ይፈጸሙ የነበሩ ደረቅ ወንጀሎች በተጠናቀቀው በጀት ዓመት 50% መቀነስ ተችሏል ብለዋል።
አሸባሪው ቡድን ጦርነት ከከፈተበት ጊዜ ጀምሮ ያን ለመመከት መላው የክፍለ ከተማችን ነዋሪ በተለያየ መንገዶች ነው ድጋፍ እያደረገ ያለው። በአንድ በኩል አካባቢውን ነቅቶ በመጠበቅ፣ ጸጉረ ልውጥ ከሆኑ ኃይሎች ነቅቶ ራሱን በመጠበቅ፣ የሽብር ቡድኑ ተላላኪ የሆኑ አካላት ለዛ የሚያቀብሉ በተለያየ መንገድ ድጋፍ የሚያደርጉ አካላትን ጭምር ነጥሎ በማውጣት፣ ማንነትን መሰረት ሳያረግ በድርጊት በዚህ ተግባር ውስጥ ብቻ የተሳተፉትን ነጥሎ በማውጣት ያለው ሚና ከፍተኛ ነው።
እንዲህ በምታዩ መልኩ በ10ሩም ወረዳ በሌሊቱ shift ሶስት ጊዜ የሰዓት መከፋፈል አድርገው ጸጥታ ጥምር ኃይሉ መረጃ ልውውጥ በማድረግ አጠቃላይ ቅድም እንዳልኩት ወንጀል እንዲቀንስ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ እንደ ቂርቆስ ካለን የወንጀል እንትን ከ50% ያህል የቀነስንበት ሁኔታ ነው ያለው ማለት ነው።
ኢትዮጵያን እናቆያለን እናቆያለን።
በመስከረም ወር በአዲስ አበባ ከተማ በቂርቆስ ክፍለ ከተማ ላይ የሚከበረው የአደባባይ በዓል ማለትም የመስቀል በዓልና የኢሬቻ በዓል በዓሉ ሰላማዊ ሆኖ እንዲጠናቀቅ እነዚህ የሰላም ሰራዊት አባላት ምን ያህል ዝግጅት አድርጓል ስንል ጠይቀናል።
ከመስቀል በዓል አከባበር ጋር ሁላችንም orientation ወስደናል። ሁላችንም ዝግጁ ነን። አካባቢያችንን ከመጠበቅ ሄዶ እዛ ዳመራ መብራት የሚችል አቅም ያለው ሰው እዛ ይሄዳል። ካልሆነም ቀጠናው ላይ አካባቢ በመጠበቅ በቶሎ ልክ እዛ በርቶ ሲያልቅ እዚያ ያለውንም ለኩሶ አብርቶ በሰላም ኮሽ የማይልበት ሁኔታ ለመፍጠር በጣም ስራ እየተሰራ ነው። በኢሬቻ በዓል አከባበር ላይ ከዛም አልፎ እንደውም እንደ እንግዶቻችንን ለመቀበል ዝግጁ ላይ ነን ያለ ነው።
በዚህም በፊት ለፊታችን ባሉ ለምሳሌ እንደ መስቀል ደመራ፣ የኢሬቻ በዓል እነዚህ ትልልቅ ህዝብ አይነቶች ናቸው። በክፍለ ከተማችን ውስጥ ነው የሚሰባሰበው ከተለያየ አቅጣጫ የሚመጣው ሰው። ስለዚህ እነሱ ውስጥ በመጋቢ መንገዶች ላይ በየአካባቢው ባለቤት እንዲሆን ህዝቡ ያን ሊረብሽ የሚችል ሁኔታ እንዳይኖር ተቀናይተው ከፖሊስ ጋር እያገዙ ነው ያሉት።
የፖሊስ አካሉ ብቻ ሳይሆንም ነዋሪው Stand by ሆኖ ነው ያለው።
የአካባቢን ሰላምና ጸጥታ በዘላቂነት ለመጠበቅ ህብረተሰቡ ከዚህ ቀደም ያደርገው የነበረውን ተግባር አጠናክሮ በመቀጠል ጸጉረ ልውጦችን ሲያጋጥሙት ለጸጥታ ተቋማት ጥቆማ እንዲያደርስም ጥሪ ቀርቧል።